በደሴ ከተማ ከ1.2 ቢሊዮን ብር በላይ የሚያወጡ የልማት ስራዎች የተከናወኑ ሲሆን ከእነዚህ ውስጥ ከግማሽ ቢሊዮን ብር በላይ የሚያወጡት የፌዴራልና የክልል የስራ ኃላፊዎች በተገኙበት ተመርቀው ለአገልግሎት ክፍት ሆነዋል። የአካባቢው ማህበረሰብም ልማቱ ፋይዳው የጎላ መሆኑን ያነሳል።
ከ100 ዓመት በስተፊት የነበረ መናኸሪያ ድንጋይ የነበረ አስፋልት ሆኖ አሁን ላይ በጣም በቀና ሁኔታ ተዘጋጅቶ፣ በሚያምር ሁኔታ፣ በቃ በሚስብ ሁኔታ ተዘጋጅቶ ያየንበት ነው።
የተሰራው ልማት በደሴ ከተማ በጣም ታይቶ የማይታወቅ ለረጅም ዓመት የነበረ የህዝብ ጥያቄ የተመለሰበትና ህዝቡም በጣም ደስተኛ የሆነበትና በልማቱም እጅግ በጣም ተጠቃሚ የሆንበት፣ አይተን የማናውቀውን ለውጥ ያየንበት ልማት።
በከተማዋ ሰው ተኮር ፕሮጀክቶችን ጨምሮ የትምህርት ቤት እድሳት፣ የተማሪዎች ምገባ ላይ እንዲሁም መሰረተ ልማት ስራ ላይ ትኩረት ተደርጎ ተሰርቷል የሚሉት የከተማዋ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ናቸው።
የደሴ መናኸሪያ ነው። ነባሩ መናኸሪያ በከፍተኛ ሁኔታ ህዝብ ሲያለቅስበት የነበረ፣ እንደው በጣም ጭቃ ስለነበረ፣ የደሴን ደረጃ የማይመጥን ስለነበረ፣ በአሰራር ምክንያት ተቆልፎ የኖረ ነበርና ከቅርብ ያሉ ጎረቤት አመራሮቻችን ጋር ምክክር በማድረግ የአሰራር ችግሩን በመመካከር በመፍታት ገንብተን በአሁኑ ሰዓት ለህዝብ አስረክበናል። ይሄ ብቻ አይደለም። ከፋሲካ ሆቴል ወደ እትዬ መነን የሚሄደውን መንገድ አስፋልት መንገድ አሁንም አጠናቀነዋል። ከወሎ ሆቴል ወደ ማዘጋጃ የሚሄደው መንገድ አስፋልት መንገድ አሁንም አስፋልት ሆኖ ተጠናቋል። ከመላኩ ደሳለኝ ወደ ሆስፒታል የሚሄደው መንገድም አስፋልት ሆኖ ከተጠናቀቀ ወደ ዓመት እየተጠጋ ይገኛል። በአጠቃላይ በአስፋልት መንገድ ከ8 ያላነሱ የአስፋልት መንገዶችን አጠናቀናል።
የከተማ አስተዳደሩ ከሚያደርገው እንቅስቃሴ ባሻገር የፌዴራልና የክልል መንግስታት ሚናቸው የጎላ መሆኑንም አንስተዋል።
የደሴ የፍሳሽ ማስወገጃው በአሁኑ ሰዓት ከ650 ሚሊዮን ብር በፈጀ ወጪ ከዚህ ውስጥ 260 ሚሊዮኑን የክልላችን መንግስት፣ ቀሪውን ደግሞ የፌዴራል መንግስት ሆነው መድበውልን እየተሰራ ይገኛል። የፌዴራል መንግስትና የክልል መንግስት በዚህ ልክ እየደገፈን እንደሆነ ህዝብን ማወቅ መቻል አለበት።
የልማት ስራዎቹን መርቀው የከፈቱት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ሰላም ካለ ልማት ለማፋጠንና አጠቃላይ ለውጥ ለማምጣት ዋስትና ነው ያሉ ሲሆን በከተማዋ የተሰሩ ልማቶች በርካታ ጥቅም ያላቸው መሆኑን አንስተዋል።
ያየናቸው፣ የመረቅናቸው እና የተመለከትናቸው የመሰረተ ልማት ግንባታዎች እንደ ወትሮው መሰረተ ልማት ለከተሞች እድገትና ብልጽግና የሚያስፈልግ ጉዳይ ነው በሚል ተለምዷዊ ንግግርና ሳይንሳዊ ንግግር የምናልፈው አይደለም።
ሁሉም ለሰላም ዘብ በመቆም ወደ ልማት መሰማራት አለበት ያሉት ምክትል ርዕሰ መስተዳድሩ በከተማዋ የተሰሩና ተመርቀው ወደ ስራ የሚገቡ ልማቶች ደሴን በተለያዩ መልኩ የሚቀይሩ ናቸው ብለዋል።
ዛሬ የመረቅናቸው መሰረተ ልማቶች ሁሉንም የደሴ ችግር የፈቱ ባይሆንም የደሴን እርጅናና ጉስቁልና የገፈፉ የገለጡ የመሰረተ ልማት አውታሮችና ተምሳሌቶች በመሆኑ እጅጉን በጣም የሚለዩና ለደሴ ሕዝብ የሚገባውን ሳይሆን ምናልባትም ከነበረበት ፈቀቅ እያለ ስለነበረ ወደ ነበረበትና የ21ኛው ክፍለ ዘመን ከተሞች መያዝ የሚገባቸውን የከተሜነት ስታንዳርድ እና የከተሜነት መሰረተ ልማትን ለማሟላት ጅማሮዎች በመሆኑ ትልቅ ልምድና ትብብር የታየበት ነው።